በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። በዚህ በቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብር ላይ የሚተላለፉትን መርሃ ግብራት በየቦታው ሆናችሁ የምትከታተሉ ቅዱሳን በያላችሁበት የጌታና ጸጋ ሰላም ይብዛላችሁ። ዛሬም በፊታችሁ አንድ የእግዚአብሔርን ቃል ይዤ መጥቻለሁ። መነሻ የምናደርገው የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያን ሰዎች ምዕራፍ 2 ከቁጥር 12 እስከ ቁጥር 16 አንብበን በዚህ የመጽሐፍ ቅዱስ ክፍል ውስጥ ያለውን የእግዚአብሔርን ሐሳብ እንደ እግዚአብሔር ቃል በመንፈስ ቅዱስ መሪነት እንማማራለን። ከዛ በፊት ግን ቃሉን በጌታ በኢየሱስ ክርስቶስ ስም አምኜ አነባለሁ። ምዕራፍ 2 የገላትያን ሰዎች ቁጥር 12 እስከ ቁጥር 16። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብረው ይበሉ ነበርና፣ በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። የቀሩትም አይሁድ ደግሞ በርናባስ እንኳን በግብዝነታቸው እስከ ተሳበ ድረስ ከእነርሱ ጋር አብሮ ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት ላልሄዱ ባዩ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁድ ኑሮ ያይደል በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልሁት። እኛ በፍጥረት አይሁዳዊ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አመንን ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። በዚህ ክፍል መነሻ አድርገን ስለ መንፈሳዊ አገልግሎት ወይም ደግሞ ስለ ወንጌል አገልግሎት አንዳንድ የእግዚአብሔርን ሐሳቦችን ለመመልከት እንወዳለን። ነገር ግን ቁጥሩ ሰፋ ቢልም ለትምህርታችን ርዕስ የሚሆን እንሰጠዋለን። ርዕሳችን የሚሆነው የወንጌል አገልግሎት በጽድቅ መንገድ ማገልገል ይሰኛል። ማለትም የወንጌልን አገልግሎት በጽድቅ መንገድ ማገልገል። ይህን ርዕስ አድርገን ስለ ወንጌል አገልግሎት እንዴት ነው በጽድቅ ማገልገል ያለብን፣ ራሱ አገልግሎት ወይም የወንጌል አገልግሎት ራሱ በእግዚአብሔር ቃል ውስጥ ምን አይነት መልክ አለው የሚለውንም ለማየት እንወዳለን ማለት ነው። ስለዚህ ይህንን ትምህርት ቁጭ ብላችሁ የምትከታተሉ፣ በአጋጣሚ ሆናችሁ በቤታችሁ ሆናችሁ ይህንን መልእክት የምትመለከቱ ሰዎች የወንጌል አገልግሎት የሚገለገለው በጽድቅና በእውነት እንደሆነ መረዳት እንዳለብን ነው ይህንን ቃል መሰረት አድርገን የምንማማረው ማለት ነው። ስለዚህ እርሳችን የሚሆነው ማለት ምን ማለት ነው? የወንጌልን አገልግሎት በጽድቅ መንገድ ማገልገል ይሰኛል ማለት ነው። ስለዚህ ሁለት ነገሮችን የምናየው ማለት ነው። አንደኛ የወንጌል አገልግሎት እንዴት ነው በጽድቅ መንገድ የሚገለገለው የሚለውን ከማየታችን በፊት ራሱ አገልግሎት በመጽሐፍ ቅዱስ እውነት ውስጥ በእግዚአብሔር ቃል ውስጥ ምን መልክ አለው የሚለውን እናያለን ማለት ነው። ስለዚህ ታዲያ አገልግሎት ስንል ምን ማለታችን ነው ካልን በዚህ በሐዋርያው በቅዱስ ጳውሎስ መልእክት ወደ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ ይወስደናል ማለት ነው። አገልግሎት ምን አይነት መልክ አለው ወይም ደግሞ በመጽሐፍ ቅዱስ አገልግሎት ራሱ ምንድን ነው ካልን ይነግረናል ማለት ነው። ምዕራፍ 15 ቁጥር 58 ላይ እንዲህ ይላል፣ ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ ይላል ማለት ነው። ስለዚህ አገልግሎት ታዲያ ምንድን ነው ካልን በስጋ እውቀት፣ በስጋ ጥበብ፣ በስጋ ፍቃድ የሚሰራ ስራ አይደለም። ወይም ደግሞ የአንድ ተቋም መርህ አይደለም አገልግሎት። ወይም ሰዎች ደግሞ ራሳቸውን ለአገልግሎት ጠርተው ወይም ደግሞ በኮሚቴ ተሾመው የሚሰራ ስራ አይደለም። ምን አገልግሎት? አገልግሎት ታዲያ ምንድን ነው ካልን የጌታ ስራ ነው። አገልግሎት ምንድን ነው ካልን በዚህ የመጽሐፍ ቅዱስ እውነት ውስጥ የሚነግረን አገልግሎት የጌታ ስራ ነው። ይሄ ማለት ምን ማለት ነው? ሰዎች በተለያዩ አጋጣሚ ወደ አገልግሎት ሊመጡ ይችላሉ። መጽሐፍ ስናነብ ሰዎች ወይም ደግሞ አገልጋዮችን ስንመለከት በሶስት መንገድ ሰዎች አገልጋይ ሆነው ወደ አገልግሎት ይመጣሉ። የመጀመሪያው አገልጋይ ስናነሳ ሰዎች ራሳቸውን ሾመው ወይም ደግሞ እኔ አገልጋይ ነኝ ብለው የእግዚአብሔር መጠራት ሳይኖራቸው ራሳቸውን ሾመው የሚያገለግሉ ሰዎች አሉ። ያ የጌታ ስራ ነው ልንል አንችልም። ምክንያቱም ለዛ ለጌታ ስራ ራሱ የሚሾመው የአገልግሎቱ ባለቤት የሆነው ጌታ ብቻ ነው። ስለዚህ ሰዎች ራሳቸውን በመሾም ወደ አገልግሎት ይመጣሉ፣ የራሳቸውን አገልግሎት ያገለግላሉ። የጌታ ያልሆነ አገልግሎት ማለት ነው። ያ ማለት ምን ማለት ነው? ሰዎች ራሳቸውን ከሾሙ ወደ አገልግሎት ከመጡ የሚያገለግሉት አገልግሎት የጌታን አገልግሎት ሳይሆን የራሳቸውን አገልግሎት ነው የሚያገለግሉት ማለት ነው። እንደዚህ አይነት ሰዎችን አሁን ባለው የአገልግሎት ወይም ደግሞ አሁን ባለው environment ውስጥ እንመለከታቸዋለን። ሰዎች ራሳቸውን ሾመው ሲያገለግሉ እናያለን። እነዛ የጌታ አገልጋዮች ማለት ሊከብደን ይችላል። ሁለተኛው ደግሞ በኮሚቴ ወይም ደግሞ በብዙሃኑ ድምፅ ሰዎች ተሾመው ሊመጡ ይችላሉ። ያ በቤተክርስቲያን ያለውን የሹመት አገልግሎት በመንካት አይደለም ይህንም ሐሳብ የማነሳ ምንድነው? ወይም ደግሞ በ majority ሰዎች ይሾሙና ወደ አገልግሎት ይመጣሉ። ያን ደግሞ አገልግሎትን ስንመለከት ደግሞ መንገዳቸው ሲቀና ወይም መንገዳቸው መልካም ሲሆን አናየውም። ለምንድነው ካልን ሰዎች በሰዎች ተሾሞ ሲመጡ ያ አገልግሎት የጌታ ነው ለማለት ይከብደናል። ለምን ካልን ይሄ አገልግሎት እኛ የምናቋቁመው እኛ የምንመሰርተው አይደለም። የጌታ ስራ የሆነ ነው። ምን መንፈሳዊ አገልግሎት ወይም ደግሞ የወንጌል አገልግሎት ማለት ነው። እነዚህ አይነት አገልግሎቶች ወይ እነዚህ አገልጋዮች ወደ የጌታን አገልግሎት እያገለገሉ ለማለትም አሁንም የመጽሐፍ ቅዱስ መሰረት የለንም። ታዲያ ምንድነው ካልን አገልግሎት የጌታ እንደመሆኑ መጠን ለዚህ አገልግሎት ደግሞ ራሱ ጌታ ነው የሚሾመው። ምክንያቱም አገልግሎት ምን እያልክ ስለሆነ አገልግሎት የጌታ ስራ ነው እያልን ማለት ነው። ስለዚህ አገልግሎት የጌታ ስራ ነው እስካልን ድረስ ለዛ ለጌታ ስራ ደግሞ የሚረባ የሚጠቅመውን የሚያውቀው የአገልግሎቱ ባለቤት የሆነው ጌታ ብቻ ነው። አሁን የጌታ ስራ ነው ስንል ሰዎች የዕለትን እንጀራ ለማግኘት ደሞዝ ለማግኘት ወይም ደግሞ ህይወታቸውን ለመምራት የሚሰሩ ስራ አይደለም አገልግሎት። ወይም ደግሞ በሌላ ቋንቋ ምን ማለት ነው? አገልግሎት profession አይደለም። አንድ ሰው ነገረ መለኮትን ስላጠና ወይም ደግሞ አንድ ሰው ቁጭ ብሎ መጽሐፍ ቅዱስን አጥንቶ ተምሮ ለዕለት እንጀራው ለማግኘት ህይወቱን ለመምራት የሚሰራው ስራ አይደለም አገልግሎት። ምንድነው ካልን አገልግሎት የጌታ ስራ ነው። ታዲያ ለዚህ ለአገልግሎት የጌታ ስራ እስከሆነ ድረስ ይሄን ደግሞ የጌታን ስራ ደግሞ የሚሰሩትን ሰዎችን ራሱ እግዚአብሔር ይሾማል። ይሄም ደግሞ የኛ ስብከት አይደለም፣ የእግዚአብሔር ቃል እውነት ነው። ምክንያቱም ለአንድ ተቋም ወይም ደግሞ አንድ ተቋምን ስናነሳ በምድር ያለውን ተቋም ስናነሳ ለዛ ተቋም የሚያስፈልገውን ሰራተኛ የሚያስፈልገውን ነገር የሚያዋቅረው የተቋሙ ባለቤት የሆነው ወይም ደግሞ የተቋሙ ባለቤት የቀጠረው ሰው ነው ያን ነገር የሚያስኬደው። ታዲያ አገልግሎቱም ስንመለከት የጌታ ስራ እስከሆነ ድረስ ለዛ ደግሞ ለአገልግሎቱ የሚበጀውን ሰው የሚያስቀምጠው ራሱ ጌታ ነው። ራሱ ጌታ ነው። ታዲያ ለዚህ ለጌታ ስራ ለሆነው ለአገልግሎቱ ታዲያ እግዚአብሔር እንዴት ነው የሚያስቀምጠው ካልን ጳውሎስ በዚህ በአንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 12 ላይ ይሄን ነገር ይነግረናል። ጳውሎስን እናውቀዋለን ሁላችንም። መጀመሪያ ሰራ የነበረ ሰው፣ የሚቀና ቀናተኛ የነበረ ሰው፣ አሁን ግን በጌታ ምሕረት ተጠርቶ የጌታ ምርጥ ዕቃ የሆነ ነው። ያ ማለት ምን ማለት ነው? ጌታ ብቻ የተጠቀመበት የጌታን ሐሳብ ያስተላለፈ 14ን መልእክታትን የጻፈልን ድንቅ ሰው ነው። ወይም ደግሞ በጣም የተወደደ የሚወደድ ሰው ነው። የጌታም ባሪያ ነው። የሱን ፍላጎት የሱን ሐሳብ ያስተላለፈ ሳይሆን የጌታን አገልግሎት፣ የጌታን ቃል፣ የጌታን እውነትን አስተላልፎ አስተምሮ ወደ ጌታ የሄደ ወንድም ነው ጳውሎስ ማለት ነው። እና በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ አንድ ቃል ይናገራል። ያ ቃል ምንድነው የሚለው? ለአገልግሎቱ ይላል። ልብ ብላችሁ ስሙኝ።
ለአገልግሎቱ ሾመኝ ታማኝም አድርጎ ስለቆጠረኝ ይላል። አሁን ቅድም ምንድን ያልኳችሁ አገልግሎት የጌታ ስራ ነው ካለ ራሱ ደግሞ የአገልግሎቱ ባለቤት ራሱ ጌታ ነው። ሁልጊዜ ስናገለግል ወይ በምንገለገልበት አገልግሎት ውስጥ በጣም መጠየቅ ያለብን ጥያቄ ቢኖር ምንድነው ካልን ይሄ አገልግሎት የማን ነው? የሰው ወይስ የጌታ? የጌታ ከሆነ ከዛ አገልግሎት እንጠቀማለን። የሰው ከሆነ ግን ማለት ነው ጊዜያዊ ጥቅም ነው የምናገኘው። ዘለቄታ የሆነን ደስታ፣ ዘለቄታ የሆነ ሰላምን፣ ዘለቄታ የሆነን ደግሞ የእግዚአብሔርን እውነትን አንገለገልበትም ወይ አናገኝበትም። ምክንያቱም ሁልጊዜ የሰው አገልግሎት የሰው ነው። ማለትም ከስጋ እውቀት ከስጋ ጥበብ የሚመጣ ማንኛውም ትምህርቶች ሰዎችን ለጊዜው ሊያንጽ ይችላል። ነገር ግን ከእውነት የሆነው ከእግዚአብሔር ሐሳብ የሆነውን መልእክት ግን አናገኝበትም። ስለዚህ ታዲያ አገልግሎቱ የጌታ ነው ካልን ግን በዛ ውስጥ ደግሞ የእግዚአብሔር ሐሳብ በሙላት ይገለጥበታል፣ በሙላት ይመጣበታል። ለምን ካልን የአገልግሎቱ ባለቤት ራሱ እግዚአብሔር ስለሆነ ለዛ ደግሞ አገልግሎት የሚያስፈልገው ነገር ጌታ ያመጣል። አሁን ጳውሎስ እያለ ያለው መጀመሪያ ለአገልግሎቱ ሾመኝ አለ። ለዚህ ደግሞ አገልግሎት ታማኝ አድርጎ ቆጥሮኛል አለ ጳውሎስ። አሁን ስራ የጌታ እስከሆነ ድረስ ለዚህ ደግሞ ለጌታ ስራ ለሆነው አገልግሎት ደግሞ እግዚአብሔር መጀመሪያ የሚያደርገው ምንድነው ካልን አገልጋዮችን ሲያመጣ ለነዛ አገልጋዮች አንድ ነገር አድርጓል። ምን ካልን እግዚአብሔር አምኗል። አሁን ልብ ብላችሁ ስሙን። እግዚአብሔር ለእግዚአብሔር ለሆነው አገልግሎት ውስጥ እግዚአብሔር ሰዎችን ሲያመጣ እግዚአብሔር አምኖባቸዋል። የታመኑት በሰው አይደለም። ለዚህ ለጌታ ስራ ሰው እግዚአብሔር ሲያመጣ አገልጋዮችን ሲያመጣ የሚያመጣው ሰዎች ስላመኗቸው አይደለም፣ ወይም በእጅ ብልጫም አይደለም። የራሱ የአገልግሎቱ ባለቤት የሆነው ጌታ አንድ ነገር አድርጓል፣ አምኗቸዋል። በነፍስ ወከፍ አሁን ለዚህ ለጌታ ስራ እግዚአብሔር ሲሾም እግዚአብሔር አምኖ ነው እንጂ ሰዎችን ታምኖ አይደለም። እግዚአብሔር ሰዎችን አምኖ ነው እግዚአብሔር ለአገልግሎት ሰዎችን የሚያመጣው እንጂ ሰዎች ስላመኑ ወይም ብዙሃኖች ሰዎች ስላመኑ ይሄ ለዚህ አገልግሎት ይገባል ብሎ ሹመት አይደለም የሚያመጣው። እግዚአብሔር ግን ለዚህ አገልግሎት ይጠቅማል ብሎ እግዚአብሔር መጀመሪያ ማመን አለበት ማለት ነው። ለአገልግሎቱ ሰዎችን ሲያመጣ መጀመሪያ የሚያምነው ራሱ እግዚአብሔር ነው። ለምን ካልን የአገልግሎቱ ባለቤት ራሱ እግዚአብሔር ስለሆነ። አሁን ጳውሎስ የታመነው በእግዚአብሔር ነው እንጂ በሚያገለግላቸው ሰዎች መጀመሪያ ታምኖ አይደለም የመጣው። እና እግዚአብሔር አመነው ታማኝም አድርጎ ስለቆጠረው ወደ ማን አመጣው ካለ ማለት ነው ወደ አገልግሎቱ ሾመው። ለምን ሲባል አገልግሎት የሰው አይደለም፣ አገልግሎት የጌታ ነው። አገልግሎት የጌታ ነው። ታዲያ ይሄ አገልግሎት የጌታ እስከሆነ ድረስ ደግሞ ማለት ነው እግዚአብሔር ደግሞ ለዚህ አገልግሎት ታማኝ አድርጎ የሚያመጣቸው አገልጋዮች አሉ። ይህን የሚያደርግ እግዚአብሔር ስለሆነ ስሙ ምስጉን ይሁን። እናስብ። ስለዚህ አሁን ምን አልኳችሁ? አገልግሎት ለዕለት እንጀራ ማግኛ ወይም ደግሞ ህይወታችንና ወይም ደግሞ ኑሯችንን የምንመራበት profession ስራ ሳይሆን የጌታ ስራ ነው። ለዚህ ደግሞ ለጌታ ስራ ደግሞ እግዚአብሔር ምን አድርጓል ካልን ደግሞ ታማኝ አድርጎ ስለቆጠረን ለዚያ አገልግሎት እኛን ሾሞናል። ክብር ይሁንለት። ስለዚህ አሁን እየሰራን ያለነው እያገለገል ያለነው አገልግሎት የኛ ሳይሆን የጌታ አገልግሎት ነው። የጌታ ስራ ነው። የኛ አገልግሎት የጌታ ስራ ነው። ለዚህም ደግሞ በዚህ በሁለተኛ የጢሞቴዎስ መልእክት ምዕራፍ 1 ቁጥር 14 ላይ እግዚአብሔር አደራ እንደሰጠን እንመለከታለን። አሁን አገልግሎቱን የተቀበልነው ከጌታ እስከሆነ ድረስ ያ አገልግሎት ደግሞ አደራ ነው። አደራ ነው። አሁን ይሄን አገልግሎት የተቀበልነው በአደራነት እንጂ በዋናነት አይደለም። ይሄ አገልግሎት ከጌታ ሰጪ አለ፣ ተቀባይ አለ። ስለዚህ አገልግሎቱን የተቀበልነው በአደራነት እንጂ በዋናነት አይደለም። አሁን አደራ እስከሆነ ድረስ በኋላ አደራን የሰጠው ጌታ ሲመጣ ደግሞ ይቀበላል። ያ ምን ማለት ነው? የሰጧችሁን አደራ የት አደረሳችሁ የሚል ጥያቄ አለው ማለት ነው። ስለዚህ በተቀበልነው አደራ ደግሞ ማለት ነው መመስገንም አለ፣ ድጋሜ ደግሞ ማለት ነው ከጌታ ደግሞ የምንቀበለውም ቅጣት አለ ማለት ነው። እና ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ ይሄን ነገር ያስቀምጣል። ምንድነው የሚለው? አሁንም ጳውሎስ ለጢሞቴዎስ በመከረበት የምክር መልእክት ውስጥ ነው የምናገኘው። እናንብበው ቁጥር 14 ላይ ከቁጥር 13 ጀምሮ አንብበው። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ፣ መልካሙንም አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይላል። አሁን የተቀበልነው አደራ መልካሙ አደራ ነው። ስለዚህ አገልግሎታችን ከጌታ የተቀበልነው መልካም አደራ ነው ማለት ነው። እና ይሄን አገልግሎት ደግሞ የሰጠን ጌታ እስከሆነ ድረስ በኋላ ሲመጣ በኋላ ሲገለጥ የተቀበልነውን አደራ እንዴት አደረጋችሁት የሚል ደግሞ ጥያቄ አለው። ነገር ግን ይሄ ጌታ ስሙ ምስጉን ይሁንና የተቀበልነውን ደግሞ አደራ የምንወጣበትንም ኃይል ለኛ ሰጥቶናል። እግዚአብሔር ስም የተመሰገነ ይሁን። ይሄን አደራ አሁን አገልግሎታችንን እንድናገለግል እግዚአብሔር አደራ ቢሰጠንም ነገር ግን ይሄን ደግሞ አደራ የምንወጣበትን ኃይል እግዚአብሔር ለኛ ሰጥቶናል። አሁን አገልግሎቱ የጌታ እንደመሆኑ መጠን ሰጠንና ዝም ብሎ አልተውንም። የምንወጣበትን ደግሞ መሳሪያ ይሆን ዘንድ በዚህ መጽሐፍ ቅዱስ ውስጥ አንዳንድ ነገሮችን እግዚአብሔር ሰጥቶናል። እንደ ዋናነት ግን ሶስት ነገሮችን እንደ መሳሪያነት እንድንጠቀም እግዚአብሔር ሰጥቶናል። የመጀመሪያው ምንድነው ካለን የእግዚአብሔር ቃል ነው። የራሱ ቃል ነው። አሁን በአደራ የተቀበልነውን አገልግሎት ወይም በአደራ የተቀበልነውን ደግሞ የጌታ ስራ እንዴት ነው የምንወጣው ስንል ደግሞ እግዚአብሔር ምን አደረገ? ይሄን ደግሞ አገልግሎት የምታገለግሉበትን የኔን ስራ የምትሰሩበት ደግሞ ምንድነው ካለን የመጀመሪያው የእግዚአብሔር ቃል ነው። የእግዚአብሔር ቃል መሳሪያችን ነው። የእግዚአብሔር ቃል ኃይላችን ነው። የእግዚአብሔር ቃል የምናገለግልበት መንገዳችን ነው። ያለ እግዚአብሔር ቃል የጌታ ስራ አይሰራም። ለምንድነው ካለ ማለት ነው እግዚአብሔር በዚህ ቃል ውስጥ ብቻ እንድናገለግል ይፈልጋል። ምክንያቱም ማናቸውም ነገር የሚመዘኑት ማናቸውም ነገር መሰረት የምናደርገው ከምን ውስጥ ነው ካልን ከዚህ ቃል ውስጥ ነው። እናስብ። በዚህ በዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው እንደሆነ ይነግረናል፣ እንደሚሰራም ይነግረናል፣ የሚሰራበትንም ኃይልንም ይነግረናል። እናንብበው። ምዕራፍ 4 ቁጥር 12 ላይ ዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ እንዲህ ይለናል፣ የእግዚአብሔር ቃል ሕያው ነው አለ። ይሄ የቃሉ ማንነት ነው። ሁልጊዜ ማሰብ ያለብን ምንድነው? ቃሉን ከሰጪው ማንነት ጋር መለያየት የለብንም፣ መለያየት የለብንም። ቃሉ የሚሰራው ማለት ነው እንደ ሰጪው ያህል ነው። አሁን እግዚአብሔር ሕያው ነው ስንል አሁን ወይም ደግሞ እግዚአብሔር ሕያው ነው ስንል ቃሉ ምንድነው እያልን ነው? ሕያው ነው እያልን ነው። የሚሰራ ነው እያልን ነው። ማለት ምን ማለት ነው ካልን የእግዚአብሔር ዙፋን የጸና ዙፋን ነው። እግዚአብሔር በሰው እጅ ንጉስ አልሆነም፣ በሰው እጅ ጌታ አልሆነም፣ በሰው እጅ አምላክ አልሆነም። እግዚአብሔርን ራሱ እግዚአብሔር ነው። ማንም ሰው በእጅ ብልጫ የሚሾመው በእጅ ብልጫ የሚሽረው አምላክ አይደለም እግዚአብሔር። አሁን ባለንበት የምድር ስርዓት ውስጥ አንድ ንጉስ ወይም አንድ መንግስት እስካለ ብቻ ነው ቃሉ የሚሰራው። እስካለ ብቻ ነው ቃሉ የሚሰራው። ከመንግስትነት ከወረደ በኋላ ቃሉ እንደ አንድ ግለሰብ ነው እንጂ የሚሆነው እንደ መንግስት አይሆንም። ስለዚህ ሰዎች ሲሾሙት መንግስት እስከሆነ ድረስ ቃሉ ይሰራል። በሰው እጅ ብልጫ ደግሞ ሲወርድ ማለት ነው እንደወረደ ማለት ነው መንግስት በሆነበት ማንነት አይደለም ቃሉ የሚሰራው። ስለዚህ ቃሉ ከስልጣኑ ጋር የተገናኘ ነው ማለት ነው። አሁን እግዚአብሔር ሕያው ነው ስንል ሕያውነት የሚያበቃበት ዘመን የለውም። ለዘላለም ሕያው ነው ማለት ነው። ቃልም እንዲሁ ነው። እዚህ የቃሉ ማንነት የሰጪውን ማንነት ነው የሚነግረን ማለት ነው። እዚህ የእግዚአብሔር ቃል ሕያው ነው አለ። ይሄ አሁን በመንፈሳዊነት አደራ የተቀበልነውን አገልግሎት የምንሰራበት ነው ማለት ነው። ምን ቃሉ? እና ታዲያ ቃሉ ምንድነው ካለን፣ አዎ ቃሉ ምንድነው? ሕያው ነው። ሙት የሆነ ቃል አይደለም። የሚሰራ ቃል ነው። ስንናገር ይሰራል። ስንናገር ሰዎችን ይለውጣል። ስንናገር ማለት ነው በሰዎች ሕይወት ለውጥ ያመጣል። ለምን? ቃሉ አሁን ድረስ ሕያው ነው። እና ታዲያ ይሄ የቃሉ ማንነት ከሆነ እንዴ የሚሰራበት ኃይል እስከ ምን ድረስ ካለ በዚህ ክፍል ላይ ይነግረናል። ጳውሎስ ምን ይለናል? የሚሰራም ነው አለ። ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው አለ። አሁን የቃሉን ኃይል እየነገረን ነው። በቃ የሚሰራ ነው። ለምን? ሕያው ነው። እና እንዴት ነው ታዲያ የሚሰራው? እንደ ሰይፍ ማለት ነው። በሁለቱም ወገን እንደተሳለ ነው አለ። ስለዚህ ሲሄድም ይቆርጣል፣ ሲመጣም ይቆርጣል። አላስፈላጊ ነገሮችን ይቆርጣል። የሚያስፈልጉ ነገር ማለት ነው በሕይወታችን እንዲሰራ ያደርጋል። ታዲያ ይሄ የሚሰራው የእግዚአብሔር ቃል እስከ ምን ድረስ ነው የሚሰራው ካለ በዚህ ክፍል ላይ ይቀጥላል። ምን አለ? ነፍስንም መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል አለ። እግዚአብሔር ቃል ይህን ያህል ኃይል አለው። አሁን እግዚአብሔር ይህንን አደራ ከሰጠን በኋላ ታዲያ ይህን አደራ የምንወጣበት አቅም እንዲኖረን ምን አደረገ ሲባል የመጀመሪያው መስሪያ የሆነውን የእግዚአብሔርን ቃል ለኛ ሰጠ። አሁን አገልግሎት እናገለግላለን። ምን አለን ስንባል መሳሪያ አለን። ምን አለን? የእግዚአብሔር ቃል አለን። እና የያዝከው ቃል እንዴት የሆነ ቃል ነው? የያዝነው ቃልማ ሕያው የሆነ ቃል ነው። የያዝነው ቃልማ የሚሰራ ቃል ነው። የያዝነው ቃልማ መንፈስንም ነፍስንም እስኪለይ ድረስ የልብንም ሐሳብ እስኪመረምር ድረስ ዘልቆ የሚሰራ ቃል አለን። ቃል አለን። ይሄ ብቻ አይደለም። ይሄን አገልግሎት ደግሞ እንድናገለግል የእግዚአብሔርን ቃል ሕያው የሆነ ቃል አለን። ድጋሜስ መጽሐፍ ደግሞ እንደሚል በዚህ ቃል ደግሞ ሁላችንም ደግሞ እንድንሞላ መጽሐፍ ያዛል። በዚህ በቆላስይስ መልእክት ምዕራፍ 3 ቁጥር 16 ላይ ደግሞ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ለምንድነው ካልን የተቀበልነውን የእግዚአብሔርን አደራ የምንወጣበት ኃይላችን የእግዚአብሔር ቃል ነው። እግዚአብሔር ቃል እግዚአብሔር ቃል ነው። ይህንን መልእክት የምትከታተሉ በያላችሁበት ይሄ እውነት ይግዛችሁ። ለየትኛውም የአገልግሎት መርህ፣ ለየትኛውም የአገልግሎት እውነት መሰረት የሚሆነው ምንድነው ካልን የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ የሰው ተረት፣ የሰው ፍልስፍና የእግዚአብሔርን የጌታን ስራ የሚሰራበት አይደለም። የእግዚአብሔር ስራ ሁልጊዜ ይሰራል። አዎ ይሰራል። በምንድነው ካልን በእግዚአብሔር ቃል ውስጥ፣ በእግዚአብሔር ቃል፣ የእግዚአብሔር ቃል መሰረት በማድረግ የእግዚአብሔርን አገልግሎት የእግዚአብሔርን ስራ እንሰራለን። ይሄ የመጀመሪያው ኃይላችን ነው ወይ የመጀመሪያው መሳሪያችን ነው። ለምንድነው ካልን የጌታ ስራ ውስጥ ያለ ማንኛውም ተገልጋይ የሚሆን አገልጋይ መሪ የሚያደርገው የእግዚአብሔርን ቃል ብቻ ነው። ይሄ አደራችን እንድንወጣ እግዚአብሔር የሰጠን ኃይል ነው። ክብር ይሁንለት። የሰጠን ኃይል ነው። ስለዚህ በእኛም አገልግሎት ውስጥም አሁንም እያገለገልን ባለው አገልግሎት ውስጥም ኃይላችን የሆነው ወይም ደግሞ ማለት ነው ሰዎችን ከጨለማው ዓለም የምናጠቅበት የጌታን ስራ የምንሰራበት በምንድነው ካልን በእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ሕያው እንደመሆኑ መጠን ይሰራል። አሁንም እንናገራለን፣ ነገም እንናገራለን። በጌታ ስራ ውስጥ እስካለን ድረስ እንናገራለን። የሰው ሐሳብ፣ የሰው ፍልስፍና፣ የሰው ዕውቀት በእኛ አገልግሎት ውስጥ አይነግስም። የሚነግሰው የእግዚአብሔር ቃል ብቻ ነው። ለዚህ ነው ሰዎች የሚድኑት። ለዚህ ነው ሰዎች ከጨለማው ዓለም የሚመጡት። ለምን ነው ካልን የሚሰራ ቃል ከኛ ጋር አለ። ይሄ እግዚአብሔር ይህን አደራ እንድንወጣ የሰጠን የመጀመሪያው ኃይል ነው። ቀጥሎ እግዚአብሔር ሰጥቶናል መንፈሱን። ቅዱሳን፣ እግዚአብሔር ቃል ጎን ለጎን ደግሞ መንፈሱ ከኛ ጋር አሁንም እየሰራ አለ። መንፈሱ ይሰራል። መንፈሱ ይመራናል። አሁን በጌታ ስራ ውስጥ ወንድሞች ሊመካከሩ ይችላሉ። በምክራቸው ግን መንፈሱ ይነግሳል፣ መንፈሱ ይሰራል። ለምን ካልን በስጋ እውቀት በስጋ ጥበብ አይደለም የጌታ ስራ የሚሰራው። ይሄ ብቻ አይደለም፣ እናውቃለን። በዚህ በሮሜ መልእክት ምዕራፍ 8 ውስጥ ስናነብ አይደለም አገልግሎት አይደለም የጌታ ስራ አይደለም፣ የእግዚአብሔር ልጆች እንኳን የሚመሩት በመንፈስ ቅዱስ ነው። የእግዚአብሔር ልጆች እንኳን የሚመሩት አይደለም የጌታ ስራ ቀርቶ። ስለዚህ እኛነታችን ብቻ አይደለም አገልግሎታችንን ደግሞ የሚመራው መንፈስ ቅዱስ አለ፣ ከኛ ጋር አለ። እና ከኛ ጋር ያለው መንፈስ ቅዱስ አገልግሎታችንን ይመራል፣ ከኛ ጋር አብሮ ይሰራል። መንፈሱ ከቃሉ ጋር፣ ቃሉ በመንፈሱ ይሰራል። ለምን ስንባላት ነው? የጌታ ስራ ነው አገልግሎት። ስለዚህ ይህን አገልግሎት ደግሞ ይህን አደራ የምንወጣበት እግዚአብሔር መንፈሱንና ቃሉን ለኛ ሰጥቷል። አንድ ጨምር፣ ይሄ ብቻ አይደለም። ይህን አገልግሎት የጌታን ስራ ደግሞ እንሰራ እግዚአብሔር ምን አድርጓል ስንል ማለት ነው ከእሱ ጋር ደግሞ የምንገናኝበትን መንገድ አዘጋጅቷል። ያም ደግሞ ጸሎት ነው። እኛ ከጌታ አደራ ተቀበልን። ይህን ደግሞ አደራ ደግሞ ስንሰራ ኃይል አለን። ኃይላችን ደግሞ መንፈሱና ቃሉ ነው። ይህን ደግሞ ስንሰራ ደግሞ ከእግዚአብሔር ጋር የምንገናኝበት መንገድ ደግሞ አለ። ያ ደግሞ ጸሎት ነው። ስለዚህ እኛ ጸሎትን መርህ የምናደርገው ካስተማሩ ሐዋርያት ብቻ አይደለም። ጌታ ኢየሱስ ክርስቶስም በሉቃስ ወንጌል በስፋት ተዘግቦ እናገኛለን። ጌታ ኢየሱስ ክርስቶስ በምድር ቆይታ ውስጥ የጸሎቱን ሕይወቱን እናያለን። በጣም ጸልዮአል። ስለ ጸሎትም አስተምሯል። ምንድነው ካልን ጸሎት ከእግዚአብሔር ጋር የምንገናኝበት ከእግዚአብሔር ኃይል የምንቀበልበት አንዱ መንገድ ነው። የማይጸልይ ሰው ትዕቢተኛ ነው። ምክንያቱም እኔ ኃይል አለኝ፣ እኔ አቅም አለኝ፣ እኔ እውቀት አለኝ የሚል ሰው ነው የማይጸልየው። እኛ ግን ከእግዚአብሔር ኃይል እንቀበላለን፣ የእግዚአብሔር ፊት እንመለከታለን፣ ከእግዚአብሔር መልእክት እንቀበላለን፣ እንጸልያለን። ለምን? አገልግሎቱ የኛ አይደለም፣ የጌታ ነው። የጌታ ነው። ስለዚህ እግዚአብሔር ለዚህ ለመንፈሳዊ አደራ የሆነውን አገልግሎት ለኛ ሲሰጠን እንዲሁ አልተወንም። ኃይሉንም መንገዱንም እግዚአብሔር ለኛ ሰጥቶናል። ስሙ የተመሰገነ ይሁን። ታዲያ አሁን አገልግሎት የጌታ ስለሆነ የምንሰራበትን ደግሞ ኃይል እግዚአብሔር ለኛ ከሰጠን፣ የምንሄድበትን መንገድም እግዚአብሔር ለኛ ካሳየን፣ ታዲያ አገልግሎታችንን እንዴት ነው ማገልገል ያለብን የሚለው ነጥብ እንመልከትና የዛሬው ትምህርታችን እንቋጭ። ታዲያ አገልግሎታችን እንዴት ነው ማገልገል ያለብን ካልን በሁለት መንገድ አገልግሎታችን ማገልገል አለብን። አንደኛው የምናገለግለው የአገልግሎቱ ባለቤት የሆነው እግዚአብሔርን የሚያስደስት መሆን አለበት። ደግሞ አለው የምናገለግለው አገልግሎት የአገልግሎቱ ባለቤት የሆነውን እግዚአብሔርን የሚያስደስት መሆን አለበት። በአገልግሎት ውስጥ እግዚአብሔር ይደሰታልም እግዚአብሔር ያዝናልም። እግዚአብሔር ታዲያ እንዴት ነው የሚደሰተው ካልን የእሱን ሐሳብ ብቻ ስናገለግል እግዚአብሔር ይደሰታል። እግዚአብሔር በአገልግሎታችን የሚደሰተው በምንድን ነው ካልን የእሱ ሐሳብ የሆነውን የእሱን እውነት የሆነውን በጽድቅ ስናገለግል እግዚአብሔር ይደሰታል። የትምህርታችን መነሻ ያደረግነው ይሄን ነው። እግዚአብሔር የሰውን ፍላጎት ስናገለግል አይደለም የሚደሰተው። የሰው ሐሳብን ስናገለግል አይደለም እግዚአብሔር የሚደሰተው።
የሰው ፊት አይተን ስናገለግል አይደለም እግዚአብሔር የሚደሰተው። እግዚአብሔር የሚደሰተው መቼ ነው ካልን የሱን አገልግሎት የሱን እውነት በጽድቅ መንገድ ስናገለግል ነው። አንድ ታሪክ ልውሰዳችሁ ወደ ብሉይ ኪዳን። ወደ ብሉይ ኪዳን ስንሄድ እግዚአብሔር እስራኤልን ከግብጽ ባርነት እንዲያገለግሉት፣ እንዲያመልኩት፣ እንዲሰውለት ሲያወጣቸው በምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ደግሞ እንዴት እንዳወጣቸው ምዕራፍ 12 ላይ ማንበብ እንችላለን። እና ይሄ ህዝብ ከግብጽ ባርነት ከወጣ በኋላ በምድረ በዳ ላይ እግዚአብሔር ያንን ህዝብ ከሱ ጋር እንዴት መኖር እንዳለባቸው ሲያስብ ኪዳን እንደሰጣቸው እንመለከታለን። ኦሪት ዘጸአት ምዕራፍ 19 ላይ ኪዳኑ እንዴት እንደሆነ እና ኪዳኑን ቢጠብቁ ደግሞ እግዚአብሔር ምድረ በዳ የሱ እንደሆነችም ከነገራቸው በኋላ ህዝቡም በቃ ኪዳኑ ህጉን እንጠብቃለን እንታዛለን ብሎ በአንድ ድምጽ ሲገቡ እንመለከታለን። እና ምዕራፍ 20፣ ምዕራፍ 21፣ ምዕራፍ 22 እግዚአብሔር ለእስራኤል የሰጠውን ህግ እንመለከትና ምዕራፍ 24 ላይ ስንገባ ደግሞ እግዚአብሔርና ህዝቡ እንዴት በደሙ አማካኝነት የኪዳን መጽሐፍ ለህዝቡ ተነቦ ኪዳን እንደገባላቸው እናነባለን። ምዕራፍ 24 ላይ ልብ በሉ። ምዕራፍ 4 ላይ እግዚአብሔር ከህዝቡ ጋር ኪዳን አደረገ። ነገር ግን ምዕራፍ 32 ላይ ስንመጣ ግን ሌላ ድርጊት ተፈጸመ። ኪዳን የገባው ህዝብ፣ ህጉን እንጠብቃለን ያለው ህዝብ ምዕራፍ 32 ላይ ስንመጣ አንድ ነገር ያደርጋል ህዝቡ ማለት ነው። እናንብበው። ምዕራፍ 32 ቁጥር 1 ላይ ህዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባየ ጊዜ ወደ አሮን ተሰብስበው ይህ ከግብጽ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት። አስቡ፣ እግዚአብሔር ያን ሁሉ ካሻገረ በኋላ ሙሴ ግን በእግዚአብሔር ፊት እንደቆየ ባዩ ጊዜ ህዝቡ ተሰብስቦ ወደ አሮን መጣ እና ወደ አሮን ሲመጣ አንድ ነገር እንዲያደርጉልን እንፈልጋለን አሉት። ምንድነው? ከፊታችን የሚሄዱ አማልክትን ስራልን አሉት። አስቡ፣ ምዕራፍ 4 ላይ ኪዳን የገባ ህዝብ ነው። ሁሉን እንፈጽማለን፣ ሁሉን እናደርጋለን ብለው በበጉ ደም በሙሴ መካከለኝነት ኪዳን የገባ ህዝብ አሁን ምን አለ? አይ እኛ እንትን አንልም፣ ከፊታችን የሚሄድ አማልክትን ስራልን አሉት። አሮንም እንዲህ አደረገ። ልብ በሉ። አሮንም በሚስቶቻችሁ በወንዶችና በሴቶች ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶችን ሰብራችሁ አምጡልኝ አላቸው። ህዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበትን ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫም ቀርጾ ቀረጸው። ቀልጦ የተሰራም ጥጃም አድርጎ እርሱም እስራኤል ሆይ እነዚህ ከግብጽ ምድር ያወጡ አማልክት ናቸው አላቸው ይላል። አሮንም ባየ ጊዜ መሠዊያን በፊቱ ሰራ። አሮንም ነገ እግዚአብሔር በዓል ነው ሲል አወጀ። በነጋውም ማለዳም ተነስተው የሚቃጠል መስዋዕት ሰዉ፣ የደህንነት መስዋዕትንም አቀረቡ። ህዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። አሁን ይህን ታሪክ ለምንድን ነው ያመጣነው ወደዚህ ክፍል ስንል አሮን ያደረገው የእግዚአብሔርን የልብ ሐሳብ የእግዚአብሔርን ፍላጎት አይደለም ያደረገው። አሮን ያደረገው የሰውን ፍላጎት ነው፣ የሰውን ሐሳብ ነው። እናስብ። የጌታ ስራ በሆነው በአገልግሎት ውስጥ የሚገለገለው የሰው ሐሳብ አይደለም፣ የእግዚአብሔር ሐሳብ ነው፣ የእግዚአብሔር እውነት ነው። በአገልግሎታችን ውስጥም ትኩረት ሊሰጠው የሚገባ ምንድነው ካልን የሰው ፍላጎት አይደለም፣ የሰው ሐሳብ አይደለም፣ የሰው እውቀት አይደለም፣ የሰው ፍልስፍና አይደለም፣ የሰው ተረት አይደለም። በአገልግሎታችንም ደግሞ ከፍ ብሎ ሊታይ የሚገባው የእግዚአብሔር የልቡ ምክር ነው። ማንኛውም አገልግሎት የጌታ እስከሆነ ድረስ በዛ አገልግሎት ውስጥ ደግሞ ከፍ ብሎ የሚታየው ምንድነው ካልን የእግዚአብሔር ሐሳብ ብቻ ነው። ደንበኛ ንጉስ ነው በምግብ ቤት እንጂ በጌታ አገልግሎት ውስጥ አይደለም። ምግብ ቤት ብቻ ነው የደንበኛ ፍላጎት ማሟላት ያለበት። ቤተ ክርስቲያን የምዕመናን ፍላጎት አገር የጌታ ስራ የምዕመናን ሐሳብን የሚንጸባረቅበት አይደለም። የጌታ እውነት ብቻ ከፍ ብሎ የሚታይበት ነው። ይሄ ከሆነ የጌታ ስራ ነው። ይህን አገልግሎት የምትከታተሉ ቅዱሳን በእኛ አገልግሎት ውስጥ ከብሮ የሚታየው የምዕመናን ፍላጎት አይደለም፣ የጌታ የልብ ሐሳብ የጌታ የልብ ምክር ብቻ ነው። ለምን ካልን አገልግሎታችንን ሰውን ለማስደሰት ሳይሆን ጌታን ለማስደሰት ነው። ይሄ የመጀመሪያው እውነት ነው። በቆየንባቸው ዓመታቶች ውስጥም ከፍ ብሎ የታየው እውነት ምንድነው ካልን የጌታ ስራ እስከሆነ ድረስ በዚያ ጌታ ስራ ውስጥ የሰውን ሐሳብና የሰው ፍላጎት በማገልገል ሳይሆን የጌታን ስራ በመስራት የእግዚአብሔርን እውነት የእግዚአብሔር የልብ ምክር በመግለጥ የቆየንባቸው 10 ዓመታትን ስናያቸው ይሄን ያሳዩናል። ምን ካልን የጌታ የልቡ ምክር ስናገለግል እግዚአብሔር በላይ በሰማይ ፈገግ ይላል፣ ይደሰታል። ሌላው ግን ሁለተኛው ነጥባችን ስንመለከት አገልግሎታችን ጽድቅን በማይነካ መልኩ ለተገልጋዮች አእምሮ ይመች ዘንድ ግን እናገለግላለን። ደግሞ አለው አገልግሎታችን በጽድቅ መንገድም ነው የምናገለግለው። ነገር ግን ጽድቅን ሳይነካ የሰዎችን አእምሮ በመጠበቅ ግን እናገለግላለን። ይህም ደግሞ የአገልግሎታችን እውነት ነው። ምክንያቱም ወንጌል የአንዱን ማህበረሰብ ማንነት የአንዱን ማህበረሰብ ባህል ዶሚኔት ያደረገ ሳይሆን ክርስትናን ጽድቅን በማይነካ መንገድ በእውነት ግን በየትኛው ማህበረሰብ ውስጥ ግን የሚገለገል እውነት ነው። የኛም አገልግሎት ያለንበትን ማህበረሰብ ያለንበትን እሴት በመጠበቅ አውዳችንን በመጠበቅ የምናገለግለው አገልግሎት ነው። ያም ደግሞ ለሰዎች አእምሮ ይመች ዘንድ አደረግነው። የምናደርገው ለሰዎች አእምሮ ይመች ዘንድ ነው እንጂ የእግዚአብሔርን ጽድቅ በሚነካ መንገድ አይደለም። ለዚህ ነው አሁን ቅድም ለትምህርታችን መነሻ ያደረግነው እንዳስቡ የወንጌልን አገልግሎት የምናገለግለው በጽድቅ ነው። ጽድቃችንን ግን አይነካም። ጽድቅን ግን አይነካም። ለሰው አእምሮ ይመች ዘንድ ብናገለግልም፣ አውዶቻችንን ጠብቀን ብናገለግልም፣ ማህበረሰቡን፣ እሴቱን፣ ባህሉን ጠብቀን ብናገለግልም የእግዚአብሔር እውነት የሆነውን ግን የእግዚአብሔርን ቃል አይነካም። አንገበዝም፣ ሐሰት አንናገርም፣ የማንም ፊት አይተንም ማንም ደስ ይበለው ብለንም አንሸቃቅጥም። ማንንም ለማስደሰትም ደግሞ ደስ ይለው ዘንድ ደግሞ የእግዚአብሔር እውነትንም አንሸፍንም። የእግዚአብሔር እውነት በጽድቅ እንናገራለን። የእግዚአብሔርን እውነት ሳንጋበዝ እንናገራለን። የእግዚአብሔርን እውነት ከእግዚአብሔር ቃል ውስጥ እንናገራለን። ግን አገልግሎታችን ግን ለሰው አእምሮ ይመች ዘንድ ግን በተለያዩ መንገዶች አውዶቻችን በመጠበቅ እናገለግላለን። ተመልካቾቻችን የእግዚአብሔር እውነት በጽድቅ እናገለግላለን። የእግዚአብሔርን እውነት የእግዚአብሔርን ቃልን በሚነግረን መንገዶችን እናገለግላለን። በዚህ በቆየናቸው 10 ዓመታት ውስጥ የምናየው እውነት ይሄ ነው። አገልግሎታችን እግዚአብሔር ያስደሰተ እንጂ ሰውን ደስ ያሰኘ አይደለም። አገልግሎታችን እግዚአብሔር የሚያስከብር እንጂ ሰውን አጉልቶ የሚያሳይ አገልግሎት አልነበረንም። ለዚህም ነው እግዚአብሔር ከኛ ጋር የነበረው። ለዚህም ነው የእግዚአብሔር አብሮነት ከኛ ጋር የሆነው። አገልግሎታችን የጌታ እንደመሆኑ መጠን በጌታ ሐሳብ፣ በጌታ እውነት፣ በጌታ መንፈስ፣ በእግዚአብሔር ቃል አማካኝነት አሁንም ቀጣይም ያሉትን ጊዜያቶች ሁሉ እናገለግላለን። የጌታና ጸጋ ሰላም ከሁላችሁ ጋር ይሁን።